የከተማ አስተዳደሩ የሚመለከታቸው ተቋማት ከሌሎች አካላት ጋር በመሆን በተደረገው ጥናት ዝርፊያ ከተስተዋለባቸው መስኮች በህገወጥ መንገድ የተገነቡ የጋራ መኖሪያ ቤቶች እንደሚጠቀሱ ነው የአስተዳደሩ ምክትል ከንቲባ አዳነች አቤቤ በሰጡት መግለጫ የተናገሩት። ቤት ፈላጊዎች በቆጠቡት ገንዘብ የተገነቡ ከ21 ሺህ የሚልቁ የጋራ መኖሪያ ቤቶች በዘራፊዎች ተይዞ እንደነበርም ጥናቱ አመላክቷል ብሏል ምክትል ከንቲባዋ።
15,891 ያህል ቤቶች ደግሞ ምንም አይነት ማስረጃ የላቸው። በእጃቸው ማስረጃ የለም። እኛ ጋም ቅድም ባልኳቸው ሶስቱ ደረጃ መስሪያ ቤቶች ላይ ተመዝግቦ በሚገኘው ላይም ስማቸው አይገኝም። ቤቶች ውስጥ ግን ተጠቃሚዎች አሉ፣ ሰዎች ይኖሩበታል። በህገ ወጥ መንገድ የተያዙ ብለናቸዋል ማለት ነው። 4530 ያህል ቤቶች ደግሞ ረዥም ጊዜ ዝግ መሆናቸውን ያሳያል። ዝግ ብለን የገለጽንበት ምክንያት ቤቶቹ ውስጥ አንድ ወቅት ላይ ሰዎች ገብተው ነበረ። ነገር ግን ዘግተዋቸው የሉ። ይሄ በቅርብ ጊዜ የሆነ አይደለም። ከ2 ዓመት እስከ 10 ዓመት ድረስ ያስቆጠሩ ቤቶች መሆናቸውን ከአካባቢው ማህበረሰብ ከሁኔታዎችም አጥኚ ቡድን ለይቶ ያቀረበው ነው። 800 ያህል ቤቶች ደግሞ፣ 850 የሚሆኑ ቤቶች ደግሞ ከመጀመሪያውም ተከፍተው አያውቁም። መብት ያልተፈጠረባቸው፣ ለማንም ያልተላለፉ ሆነው ባዶ ሆነው አግኝተናቸዋል።
አብዛኞቹ በህገ ወጥ መንገድ ስለሚኖሩባቸው ቤቶች መረጃ አቅርቡ ቢባልም ይህን ማድረግ አለመቻላቸውንም በመግለጫቸው አንስተዋል። በ13ኛ ዙር እጣ የወጣባቸው የጋራ መኖሪያ ቤቶችን ሁኔታ በተመለከተም መሬት ላይ ያለው ሀቅ በጥናት መለየቱንም አብራርተዋል። ምክትል ከንቲባ ወይዘሮ አዳነች።
በእጣ የተላለፉት ቤቶች ቁጥር 51,229 ናቸው። ቤቶች ውስጥ ሰዎች ዛሬ ገብተው እየኖሩበት አይደለም፣ ግን በእጣ ተላልፈዋል። ለአርሶ አደር 22,915 ቤቶች ናቸው በካቢኔ ውሳኔ የተሰጡት። በተለያዩ ውሳኔዎች ደግሞ ለአመራሩ፣ ለተለያየ ችግር ለተጋለጡ፣ ለልማት ተነሺዎች 581 5871 ቤቶች ናቸው የተላለፉት። እንግዲህ በ2011 ዓመት 11 ዓመተ ምህረት እጣ የወጣባቸው ቤቶች ናቸው። እነኚህ ቤቶች ለጊዜው ቅድም እንዳልኩት በሶስቱ መረጃዎች በደንብ አድርገን አጥንተናል። የጥናት ቡድኑ በተለየ መስፈርት ያየው ነገር እዚህ ጋር የለም። ሚዲያ ላይ የሚሄድ ያለው ሳይሆን ምናልባት ለምን በውሳኔ ተሰጠ የሚባል ጥያቄ ካልተነሳ በስተቀር እንዴት እንደተላለፉ፣ መቼ እንደተላለፉ፣ ለማን እንደተላለፉ በግልጽ መረጃ አለ።
በተደረገው ጥናት በከተማዋ ከ138 ሺህ የሚበልጡ የቀበሌ መኖሪያና ንግድ ቤቶች መኖራቸው መረጋገጡን ምክትል ከንቲባው ተናግሯል። ከዚህ ውስጥ ከ17 ሺህ የሚልቁት ህገወጥ ድርጊት የተፈጸመባቸው መሆናቸውንም በጥናት ተለይቷል።
ከነኚህ ቤቶች ውስጥ በግኝታችን 7723 የሚሆኑት ቤቶች ያለምንም ማስረጃ ያለምንም ውል ሰዎች እየኖሩባቸው መሆናቸውን ያሳያል። 265 ቤቶች ደግሞ ወደ ሶስተኛ ወገን መተላለፋቸውን ያሳያል። 1164 ቤቶች ደግሞ ኮንዶሚኒየም ደርሷቸው እያለ፣ የራሳቸው ቤት እያላቸው በቀበሌ ቤቶች ለድሃ መዋል ባለበት ቤቶች ውስጥ እንደሚኖሩ ያሳያል። 1243 ቤቶች ደግሞ በፍርድ ቤትና በተለያዩ ምክንያቶች ለጊዜው ታሽገው ተዘግተው የሚገኙ መሆናቸውን፣ እንዲሁም ወደ 180 የሚሆኑ ቤቶች የጠፉ ወይም ደግሞ ያላገኘናቸው ብለን የገለጽናቸው። ይሄ ምን ማለት ነው? ቦታው ላይ የተለያየ ግንባታ ተደርጓል ወይ ለግለሰቦች አካተው አፍርሰዋቸው የሰሩባቸው አሊያም ደግሞ ቦታው ላይ ራሱ የመንግስት ቤትን ወደ ግል ቤት ቀይረው የሰሩባቸው እንደሆኑ ማየት ችለናል።
ወይዘሮ አዳነች 322 ህንፃዎች ባለቤት አልባ መሆናቸውንም ጠቅሷል። ለአንድ ወር ያህል እኔ ነኝ ባይ ባለቤት እንዲቀርብ ማስታወቂያ ቢለጠፍም ድርሽ የሚል የታጣባቸው ህንፃዎች እያንዳንዳቸው በ500 ካሬ ሜትር ስፋት ላይ ያረፉ መሆናቸውንም ጠቅሷል። ምክትል ከንቲባዋ ህንፃዎቹ በተለያዩ አካባቢዎች እንደሚገኙም ጭምር በመጥቀስ።
81 የሚሆኑት ህንፃዎች የካ ክፍለ ከተማ ባድመ የሚባል አካባቢ ላይ ተገንብተው ያሉ ህንፃዎች ናቸው። 73ቱ ደግሞ በንፋስ ስልክ ላፍቶ ለቡ አካባቢ ተገንብተው የሚገኙ ህንፃ ናቸው። 92ቱ ደግሞ ቦሌ፣ አቃቂ፣ የካ፣ ቦሌ፣ አቃቂ፣ ኮልፌና ንፋስ ስልክም በከፊል የሚጨምሩ ቦታዎች ናቸው።
በህገ ወጥ መንገድ የተያዙ የጋራ መኖሪያ ቤቶች ከ1997 ዓ.ም ጀምሮ ለቆጠቡ ቤት ፈላጊዎች የሚተላለፉ ሲሆን የቀበሌ ቤቶችም ለድሆች ይሆናሉ ብለዋል። በዚህ ብልሹ አሰራር ውስጥ የተሳተፉ አካላትም ተጠያቂ እንዲሆኑ እየተሰራ ነው ብሏል ምክትል ከንቲባዋ ወይዘሮ አዳነች አቤቤ።
ይሄ በሚሆንበት ሰዓት ህገወጥነቱ እንዴት ተፈጠረ፣ ቤት ውስጥ ያሉትም ቤቱንም በትክክል ያላስተላለፉት ደግሞ በወቅቱ ስራ ኃላፊነት ያለባቸው ሰዎች መጠየቅ ስላለባቸው እሱንም እንዲሁ ለጠቅላይ አቃቢ ሕግና ለፌዴራል ፖሊስ ምርመራ እንዲካሄድበት አስተላልፈናል ማለት ነው።